ኤፌሶን ምዕራፍ 4 ቁጥር 3ን እናወጣና ከዛ በመነሳት የእግዚአብሔርን ቃል እነጋገራለን። እንዲህ ይላል የእግዚአብሔር ቃል፣ በሰላም ማሰሪያ የመንፈስን አንድነት ለመጠበቅ ትጉ ይላል። በሰላም ማሰሪያ የመንፈስን አንድነት ለመጠበቅ ትጉ። እንጸልይ፣ ጌታ ቃሉን እንዲያስተምረን። ቅዱስ አባት ሆይ፣ ያነበብነውን ቃል በቅዱስ መንፈስህ እንድትባርክልን በጌታ በኢየሱስ ክርስቶስ ስም እንጠይቅሃለን።
አሜን።
እኔ የምናገርበትን ወገኖቼ የሚያደምጡበትን ጸጋና መንፈስ እንድትሰጠን፣ ማንም ሰው በዚህ ምሽት ከአንተ ጸጋ እንዳይጎድል በጌታ በኢየሱስ ክርስቶስ ስም ጸለይ።
አሜን።
ሁሉ ለአንተ ክብር ይሁን።
አሜን።
በሰላም ማሰሪያ የመንፈስን አንድነት ለመጠበቅ ትጉ የሚል ሐሳብ ነው የምንነጋገረው። እንግዲህ ወገኖቼ በምንኖርበት ምድር፣ የሰው ልጆች በሚኖሩበት ምድር ሁሉ ብዙ አይነት አንድነቶች አሉ። እንደምታውቁት ብዙ አይነት ሰዎች በተለያየ ምክንያት ለተለያየ ዓላማ አንድነትን ይፈጥራሉ። ለምሳሌ የፖለቲካ ስልጣን ለመያዝ አንድ አይነት አመለካከት ያላቸው ሰዎች የሚሰበሰቡበት ህብረትና አንድነት አለ። በዘር አይገናኙም፣ በቋንቋ አይገናኙም፣ በትውልድ ቦታ አይገናኙም፣ በትምህርት ደረጃ አይገናኙም። ግን የፖለቲካ ስልጣን ለመያዝ አንድ አይነት አስተሳሰብ ከመኖራቸው የተነሳ የሚፈጥሩት አንድነትና ህብረት አለ። ሌሎች ሰዎች ደግሞ በዘራቸው ምክንያት የሚፈጥሩት አንድነትና ህብረት አለ። ይሄ በቤተ ክርስቲያን ውስጥም ያለ ነው። የእንትን ተወላጆች ህብረት፣ የእንትን ተወላጆች ህብረት ምናምን የሚባል አለ በቤተ ክርስቲያን ውስጥ። እናንተ ታላወቃችሁ እኔ እነግራችኋለሁ። እንደዚህ የሚባል ነገር አለ። እኔ ያነበብኩት ክፍል እንዲህ ይላል፣ በሰላም ማሰሪያ የመንፈስን አንድነት ለመጠበቅ ትጉ ይላል። የመንፈስ አንድነት ማለት ምን ማለት ነው የሚል ሐሳብ እሱ ላይ ትንሽ እንነጋገር። አንድ ነገር ብቻ። የመንፈስ አንድነት ማለት እግዚአብሔር መንፈስ ቅዱስ በምድራችን ሊሰራ ላለው አጀንዳ እንደ እግዚአብሔር እቅድና እንደ እግዚአብሔር ሐሳብ በውስጥ የእግዚአብሔር እቅድና የእግዚአብሔር ሐሳብ በውስጣቸው የተቀመጠባቸው ሰዎች ህብረትና አንድነት ማለት ነው። እግዚአብሔር ዘላለማዊ ሐሳብ አለው። አምጡና ደግሞ እግዚአብሔር በምድራችን ሊሰራ ያሰበውን ፕሮግራሙን በመንፈሱ አማካኝነት በውስጣቸው ያስቀመጠባቸው የእግዚአብሔር ወንዶችና ሴቶች ልጆች ህብረትና አንድነት እሱ የመንፈስ አንድነት ይባላል። ያገናኛቸው ጾታ አይደለም፣ ያገናኛቸው እድሜ አይደለም፣ ያገናኛቸው የትውልድ ቦታ አይደለም፣ ያገናኛቸው የእውቀት ቦታ አይደለም። ያገናኛቸው እግዚአብሔር በምድሪቱ ላይ ሊሰራ ያለው ሐሳብ በመንፈሳቸው ውስጥ download ማድረጉ ነው። ያ ነው አንድነታቸውን የሚፈጥረው። አንድ አይነት እርግብ አንድ አይነት ክንፍ ያላቸው አሞሮች አንድ ላይ ይበራሉ ይባላል። ስለዚህ ይሄ በምድር ስንኖር የመሳሳብ ሕግ አለ። አንድ ነገር የሚስባቸው ሰዎች አሉ። አንድ ለምሳሌ የፖለቲካ ነገር የሚስባቸው ሰዎች አሉ በጣም። ስለዚህ እነሱ አንድ ህብረት ይፈጥራሉ። ሌላም ሌላም ነገር የሚስባቸው ሰዎች አሉ። እነሱም አንድ ህብረት ይፈጥራሉ። የመንፈስ አንድነት ማለት ግን እግዚአብሔር በምድሪቱ ላይ ሊሰራ ያሰበውን ሐሳብ በመንፈሳቸው ውስጥ ያስቀመጠባቸው የእግዚአብሔር ወንዶችና ሴቶች ልጆች ጸሎት ማነው ህብረት ማለት ነው። እስቲ አንድ ክፍል ላንሳ። ዮሐንስ ወንጌል ምዕራፍ 17 ላይ እናንተ ታውቁታላችሁ ሙሉውን ክፍል። ይህ እንግዲህ ጌታችን ኢየሱስ ክርስቶስ የጸለየውን ጸሎት ነው የምንመለከተው። መንግስታዊ የሆነ ጸሎት ነው። ከቁጥር 1 መጽሐፍ ቅዱስ እንደሚናገር ከቁጥር 1 እስከ 5 ጌታ ኢየሱስ ክርስቶስ ለራሱ ነው የሚጸልየው። ለራሱ ነው የሚጸልየው። ከቁጥር 6 እስከ 19 ደግሞ ለደቀ መዛሙርቱ ይጸልያል።
ለደቀ መዛሙርቱ ነው የጸለየው። ከቁጥር 20 እስከ 26 ደግሞ ለአማኞች ሁሉ ነው ጸሎቱን የጸለየው። ለደቀ መዛሙርቱ እሱን ለሚከተሉት በጣም ቅርቡ ለሆኑት በሱ የተጀመረውን ስራ ለማስቀጠል ጥሪ ለደረሳቸው፣ እድል ለደረሳቸው፣ አብረውት ለሚሄዱ ሰዎች የጸለየው ጸሎት አለ። ደግሞ በሱ ለሚያምኑ ለአማኞች ሁሉ የጸለየው ጸሎት አለ። እንግዲህ ለአማኞች ሁሉ በጸለየው ጸሎት ውስጥ ብርቱ መልእክት ቁጥር 22 ላይ እኛ አንድ እንደሆንን አንድ እንዲሆኑ የሰጠኸኝን ክብር ሰጥቻቸዋለሁ ይላል። ጌታ ኢየሱስ ክርስቶስ እንዲህ ነው፣ እኛ አንድ እንደሆንን እሱ ከአብና ከመንፈስ ቅዱስ ጋር ስላለው አንድነትና ህብረት ያወራና እኛ አንድ እንደሆንን እነሱም አንድ እንዲሆኑ የሰጠኸኝን ክብር ሰጥቻቸዋለሁ ይላል። እዚህ ላይ ክብር ተብሎ የተተረጎመው ሕይወት የሚል ሐሳብ ነው ያለው። የሰጠኝን ሕይወት ሰጥቻቸዋለሁ። ስለዚህ ለአንድነት የተሰጠ ሕይወት አለ ማለት ነው። አንድ ለመሆን ህብረት ለመፍጠር የተሰጠ ህብረት አለ ማለት ነው። እንግዲህ ከጌታ ከተቀበልነው ሕይወት የተነሳ ነው ስለ አንድነት መነጋገር ያለብን፣ አንድነትም የሚጠበቅብን። እንግዲህ ከጌታ የተቀበልነው ሕይወት አንደኛ ከእርሱ ጋር፣ ሁለተኛ የእሱን ሕይወት ከተካፈሉት ጋር አንድ ለመሆን መሰረታችን ነው። አያችሁ፣ ከጌታ የተካፈልነው ሕይወት በመጀመሪያ ከእሱ ጋር ህብረት እንድናደርግ ያደርገናል። ሁለተኛ ደግሞ እንደኛ ከሱ ሕይወት የተካፈሉ ወንዶችና ሴቶች ልጆች ጋር ህብረት እናደርጋለን። በቋንቋ ላንግባባ እንችላለን። Location በጣም ልንራራቅ እንችላለን። ግን አንድ ነን። እኔ ማላውቀው ቤተክርስቲያን ሄጄ አውቃለሁ። ከከተማ ውጪ ሲሄድ ማላውቀው ግን ምንም አይመስለኝም። በቃ ልክ እዚህ ቤት የምመጣ ነው የሚመስለኝ። ምናልባት የቱ ጋር እንደምቀመጥ መረጥ መረጥ አደርግ እንደሆን ነው እንጂ ዝም ብዬ ሰተት ብዬ ገብቼ አምልኬ እግዚአብሔርን ቃል ሰምቼ ወጥቼ እሄዳለሁ። ምንም የሚቆረቆረኝ ነገር የለም። ምናልባት ቆመን ሰላም አንባባል ይሆናል። ከዛ ውጪ የሚጎል ነገር የለም። ምክንያቱም የተካፈልነው ሕይወት የትም ቦታ ላይ ብንሆን ከሱ የተካፈልነው ሕይወት ከሱ የተካፈሉ ወንዶችና ሴቶች ልጆች ጋር በመንፈስ ህብረት እንዲኖረን አድርጓል። የመንፈስ አንድነት አለ። ድሮ ድሮ ክርስቲያኖች በጣም ያስታውቃሉ ይባል ነበር። ሲታዩ ያስታውቃሉ ምናምን ይባላል። የአባቴ ልጅ ነህ ምናምን ይባላል። እኔ ሰምቼ ነው እንደዚህ ሲባል። እሺ ልቀጥል። አንደኛ ዮሐንስ ላይ በጣም የምወደውን ክፍል ላንብብና እናንተም እንደምትወዱት በጣም እርግጠኛ ነኝ። ዮሐንስ በዕድሜ በጣም የበለጸገ ሰው ነው። እንዲህ ይላል ምዕራፍ 1 ከ1 እስከ 3፣ ስለ ሕይወት ቃል ከመጀመሪያ የነበረውን የሰማነውን በዓይኖቻችን ያየነውን የተመለከትነውንና በእጆቻችን የዳሰሱትን እናወራለን አለ። አሁን እኛ tangible የሆነ ማስረጃ አለን እያለ ነው። ዓይኖቻችን አይተዋል፣ ጆሮአችን ሰምተዋል፣ ከዛ በኋላ ደግሞ ዳሰነዋል። ስለ ሕይወት በቃ እንደዚህ ነው የምናወራው አለ። የሚገርም ምስክርነት ነው። እውነተኛ ምስክርነት ነው። በቦታው ላይ የተገኘ ነገሩን የተካፈለ የዛ ነገር part የሆነ ሰው ምስክር ነው። ይሄ ሐሰተኛ ምስክር ታውቃላችሁ? በሌለበት የሚመሰክር ነግሬያቸው አውቃለሁ። እኔ እኮ አንድ ቀን መስክሬ አውቃለሁ። እኔ እዚህ እስጢፋኖስ ጋር እኛ ሰፈር ቁጭ ብለን አንዱ ማታ መኪና ገጨው እና አልነበርኩም እኮ እኔ፣ ገጨው አሉ። ከዛ ጠዋት አንድ ሰውዬ መጣ ገጨው እና ገንዘብ እሰጣቸዋለሁ ምናምን አለ። ገባበት በሉ አለ። እሺ ገባበት፣ ተያይዘን ሄድን እዛ ቄራ ፍርድ ቤት። እና ስንት ሰዓት ነው አሉ። 1 ሰዓት ነው፣ 1 ሰዓት ማታ። ከዛ እኔ እኮ እንደዚህ አልመሰለኝም። ሰውየው በየት በኩል ነው የመጣው? ምን ለካ እንደዚህም አለ። የገባበት በል ሲሉኝ ገብቼ እና ሰውየው ገባው። ሁላችንም እዛ እንዳልነበርን ገባው። ደግነቱ እኛ በሄድንበት መንገድ እሱ እዛ ጋር ስለተቀመጠ አልቀረም። ለእሱም ስለተሰጠው ችግር አልነበረም። እና ፍርድ ቤት ማለት ምን ማለት እንደሆነ የገባኝ ያኔ ነው። ሐሰተኛ ምስክር። ዮሐንስ ሲናገር ስለ ሕይወት ቃል በቃ ጆሮአችን ሰምቶ ነበር አለ፣ ዓይናችን አይቷል፣ ደግሞ ዳሷል እጃችን፣ እሱን ነው የምንመሰክረው አለና ከአብ ዘንድ የነበረ ለእኛ የተገለጠ የዘላለምን ሕይወት እንነግራችኋለን። እሱ በአብ ዘንድ ነበር፣ ለእኛ ተገልጧል፣ በእኛ ውስጥም ተገልጧል። ለእኛ መገለጥና በእኛ ውስጥ መገለጥ ያው ናቸው። ለእኛ ተገለጠ ሲል physically ስለሚታይ ነገር ብቻ አይደለም፣ በእኛ ውስጥ ስለሚገለጥ ነገር ነው የሚያወራው። ለእኛ ተገለጠ፣ እሱን እናወራለን። እናንተ ደግሞ ከእኛ ጋር ህብረት እንዲኖረው፣ ይሄ ነው ደስ የሚለኝ። እናንተ ከእኛ ጋር ህብረት እንዲኖራችሁ ያየነውንና የሰማነውን እንነግራችኋለን። ወደሚገርም ህብረት እንድትገቡ ከሚገርም ህብረት ጋር እንድትቀላቀሉ ነው ምንነግራችሁ ይልና ህብረታችን ከአብ ከልጁ ከኢየሱስ ክርስቶስ ጋር ነው። በዚህ ደስታችሁ ፍጹም እንዲሆን ጽፍላችኋል። አያችሁ፣ የእኛ ህብረት ከአብም ከልጁ ከኢየሱስ ክርስቶስም ጋር ነው። ስለዚህ የዚህ ነገር part እንድትሆኑ ነው ምንነግራችሁ፣ ምን ጽፍላችሁ። አያችሁ፣ ለሰዎች ስለ ጌታ ስለ ኢየሱስ ክርስቶስ እኮ መናገር ሰዎችን የዚህ ቤተሰብ አካል እንዲሆኑ መርዳት ነው አይደል? አዎ። በጣም የከበረ ስራ አለ ደግሞ የማይጠፋ። መጽሐፍ ቅዱስ ምን ይላል? ከዚህ ጋር የተገናኘ አይደለም፣ ግን ዝም ብዬ ወደ መንፈሴ ስለመጣ በሩጫ ስፍራ የሚሮጡ ግን አንዱ ብቻ እንደሚሸለም አታውቁምን ይልና ታገኙ ዘንድ ሩጡ። እነሱ የሚጠፋውን ነገር ለማግኘት ይሮጣሉ፣ እናንተ ግን የማይጠፋውን ነገር ለማግኘት ሩጡ ይላል። የማይጠፋው ነገር ምንድን ነው? እነሱ የሚጠፋውን ነገር ለማግኘት ይሮጣሉ። ወገኖቼ record ቢሆን ይሰበራል አይደል? አዎ፣ እኔ ኳስ ስለምወድ እነግራችኋለሁ። አምና ሻምፒዮን የሆነ ቡድን ዘንድሮ ሻምፒዮን ላይሆን ይችላል። አምና በቁንጅና ውድድር ያሸነፈች ሴት በዚህ ዓመት የቁንጅና ውድድር ላታሸንፍ ትችላለች። ሌላ Miss እንትና ትመጣለች። እነዚህ ነገሮች ክብር የሆኑ ሻምፒዮን የሆንባቸው ነገሮች ምን ያደርጋሉ? ይጠፋሉ። እነሱ ለሚጠፋ ነገር ነው የሚደክሙት። እናንተ ግን በፍጹም ሊጠፋ ለማይችል ለሱ ሩጡ፣ እሱን ታገኙ ዘንድ ሩጡ። ምንድን ነው የማይጠፋው? ወገኖች? የማይጠፋው የመጀመሪያው ነገር በሰማይ ደስታ መፍጠር ነው። ምን ማለት መሰላችሁ? ሰዎች ወደ እግዚአብሔር መንግስት በሚጨመሩበት ጊዜ በሰማይ ታላቅ ደስታ ይሆናል ይላል። ስለዚህ የማይጠፋ ነገር ማለት ለእግዚአብሔር ደስታ መኖር ማለት ነው። ለሱ ሩጡ። እነዚህም እንደዚህ ነው እያለ ያለ ዮሐንስ፣ ከእኛ ጋር ህብረት እንዲኖራችሁ ደስታችሁ ደግሞ ፍጹም እንዲሆን፣ እናንተም ደስታችሁ ፍጹም እንዲሆን በሰማይም ደስታ እንድትፈጥሩ ለዚህ ሩጡ ይላቸዋል። ምን እያልኩ ነው? የአማኞች አንድነት እግዚአብሔርን ያከብራል፣ ደግሞ ሰዎችም ያዩታል። የሚታይ ነው። በአማኞች አንድነት እግዚአብሔር ይከብራል።
አሜን።
በህብረት ውስጥ የእግዚአብሔር ማንነት ይገለጣል።
አሜን።
እግዚአብሔር ይመስገን።
አሜን።
ወደ ኤፌሶን ልመለስና ምዕራፍ 4 ላይ አንድ ቁጥር ላንብብ። እንዲህ ይላል፣ እንግዲህ በጌታ እስረኛ የሆንኩ እኔ ለተቀበላችሁ ጥሪ የሚገባ ኑሮ ትኖሩ ዘንድ እለምናችኋለሁ ብሎ ይናገራል። ጥሪያችሁን የሚመጥን ሕይወት ትኖሩ ዘንድ እለምናችኋለሁ ብሎ ይናገራል። ለምንድን ነው የተጠራችሁት? የመንፈስ አንድነት ዓላማ ውስጥ ምንድን ነው? ሁለት ነገር ብቻ ልናገር። የመንፈስ አንድነት ዓላማው ምንድን ነው? ለምንድን ነው የተጠራነው? ለምንድን ነው የዳንነው? ወገኖች፣ የዳንነው የተጠራነው በምንኖርበት ምድር ላይ የለውጥ ምክንያት እንድንሆን፣
አሜን።
የለውጥ ምክንያት ነው። ጌታ ኢየሱስ ክርስቶስ በማቴዎስ ወንጌል በተራራው ትምህርት፣ በተራራው በልማድ በተራራው ስብከት በሚባለው ግን በተራራው ትምህርት ላይ እንዲህ አለ፣ እናንተ የምድር ጨው ናችሁ፣ እናንተ የምድር ብርሃን ናችሁ አለ። አያችሁ፣ ጨው በባህሪው ብዙ መሆን አያስፈልገውም። ጥቂት ጨው በርሜሉን ሙሉ ወጥ ነው የሚያሞቀው። ጥቂት እርሾም እንዲሁ ነው። እርሾ ከበዛ እንደውም ችግር ይፈጠራል። ስለዚህ ትንሽ ነው የሚያስፈልገው። እርሾ፣ ብርሃን ትንሽ ነው የሚያስፈልገው። ጨው፣ እናንተ ጨው ናችሁ ማለት ምን ማለት ነው? ይሄ ትርጉም ላጣ ምድር ትርጉም ሰጪዎች ናችሁ። አያችሁ፣ ጥሪያችን በጣም ትልቅ ነው። ለዚህ ነው ሐዋርያው በዚህ በኤፌሶን ሲናገር እኔ በጌታ ሐሳብ እስረኛ የሆንኩ፣ በጌታ ሐሳብ መንፈሴም ነፍሴም ምናምኔም የታሰረ ሰው ለተቀበላችሁ ጥሪ፣ ለተጠራችሁ ጥሪ እንደሚገባ ትኖሩ ዘንድ እለምናችኋለሁ አለ።
አሜን።
ልመና ነው ማቀርበው። ምን ማለት ነው? ጥሪያቸውና የሚኖሩት ኑሮ የተራራቀ ነው ማለት ነው። አሁን ለማቀራረብ ነው፣ ለማቀራረብ ነው። የመንፈስ አንድነት ዓላማዎቹን ልናገርሽ። አንደኛ፣ ወደ እግዚአብሔር መንግስት የመጣንበትን የህይወት ተልእኮ ለመፈጸም ነው። ወገኖቼ ብዙ ጊዜ እዚህ ሲባል ሰምታችኋል። ቢኒ ይላል፣ እኔም እላለሁ፣ እናንተም ትላላችሁ። መዳኔ ይበቃኛል በቃ ምናምን ምናምን፣ እሱ ልክ አይደለም፣ አይደለም፣ መጽሐፍ ቅዱሳዊ አይደለም። ጌታ ደቀ መዛሙርቱን ሲጠራ እንዲህ ይላል፣ ከእሱ ጋር እንዲኖሩና እንዲልካቸው ጠራቸው ይላል።
አሜን።
በመጀመሪያ ጥሪው ከእሱ ጋር እንዲኖሩ ነው፣ እንዲኖሩ fellowship እንዲያደርጉ፣ እሱን እንዲያመልኩት፣ ከእሱ ጋር ቤተሰብ እንዲሆኑ፣ ከዛ በኋላ ምን እንዲያደርጋቸው? እንዲልካቸው፣ ከጠረኑ፣ ከሐሳቡ፣ ከፈቃዱ፣ ከምናምኑ ከለመዱ በኋላ እንዲልካቸው። ስለዚህ የህይወት ተልእኮ አለን። ከዳንን በኋላ የህይወት ተልእኮ አለን።
አሜን።
ምዕመናን የሚባል ነገር መጽሐፍ ቅዱሳዊ ትምህርት አይደለም።
አሜን።
ትንሽ ወረድ ብዬ እነግራቸዋለሁ። በፍጹም መጽሐፍ ቅዱሳዊ መሰረት አለ። ሁላችን በክርስቶስ አካል ውስጥ ተልእኮ አለን፣ ተልእኮ አለን። ያንን ተልእኳችንን ለመፈጸም የመንፈስ አንድነት ያስፈልገናል።
አሜን።
በተናጠል እኔ ልንገራችሁ፣ በተናጠል የሚፈጸም የእግዚአብሔር ሐሳብ በተለይ በአዲስ ኪዳን የለም። Personal ሰዎች የሚፈጽሙት የእግዚአብሔር ሐሳብ የለም። እግዚአብሔር በክርስቶስ አካል ውስጥ እሱ ራስ ነው፣ እኛ ብልቶች ነን። የራሱ ሐሳብ በአካሉ በብልቶች ውስጥ function እንዲሆን ነው የሚፈልገው። ራስ መሆን የሚፈልገው የሆነውም እሱ ነው። ስለዚህ እኛ በአካል ብልት ውስጥ ነው ያለነው። በግላችን የምናደርገው ነገር የለም። እኔ ከሌለሁ የሚባል ነገር ነውር ነው።
የለም።
መጽሐፍ ሲናገር እያንዳንዱ አማኝ በክርስቶስ አካል ውስጥ እንዳለ ብልት ነው የተቀመጠው። ብልት ደግሞ ብቻውን የአካልን ተልእኮ መፈጸም አይችልም። አንድ ብልት አንድ ብልት ነው። ብልት ከሌሎች ብልቶች ጋር በሚጋጠምበት ጊዜ ለአካሉ ሕያውነት አስተዋጽኦ አለው።
አሜን።
ይሄ ብቻውን አሁን ለምሳሌ ይሄ ዮሐንስ የሚባለው ሰውዬ ብልቶች አሉት እና አንዱ ብቻ ቢያድግ ምን ጥቅም አለው? እስቲ አሁን ይሄኛው እጅ ብቻ ቢያድግ፣ ይሄኛው ብቻ ቢያድግ ምንድን ነው የሚሆነው? በጣም እኮ ልክ አይደለም። ልክ አይደለም። ያጣል የሆነ ነገር አይታችኋል። የሆነ ነገር ሆኖ እንኳን እዚች ጋር የሆነ ነገር ምን ቢነድፍ የሆነ ነገር ቢሆን ቀጥታ የሆነ ነገር እኮ ልክ በመጀመሪያው መጥቶ ሰውየው የሚል እንትን ሆኗል ምናምን የተዛባ ነገር ይታየኛል ይላል አካል ላይ።
እውነት ነው። በክርስቶስ አካል ውስጥ እንዲሆን እያንዳንዱ አማኝ የራሱ የሆነ ተልእኮ አለ።
አሜን።
ምን እያልኳችሁ ነው? በተወሰኑ የአካል ብልቶች አማካኝነት የክርስቶስን አካል ሙላት ማምጣት አይቻልም፣
Yes.
አይቻልም። የተወሰኑ ሰዎች ብቻ፣ የተወሰኑ የአካል ብልቶች ብቻ function የሚያደርጉበት እንቅስቃሴ አይደለም። እኔ ልንገራችሁ፣ እግር ኳስ በደንብ አድርጌ ስለማያውቃለሁ። እኔ እግር ኳስ የገሌና የገሌ ጉዳይ ብቻ አይደለም። 11 ሰዎች ጥምር ውጤት ነው የቡድን ውጤት።
አሜን።
ጎል የማግባት ተልእኮ ያላቸው ሰዎች አሉ። የመከላከል ተልእኮ ያላቸው አሉ። መሀል ላይ ሆኖ የማከፋፈል ተልእኮ አላቸው። ከኋላ የሚጠብቅ ነገር አለ። እነዚህ በሙሉ ኃላፊነታቸውን ሲወጡ አንድ ነገር ነው የሚሆነው፣ ጎሉ ይገባል። ውጤቱ የማን ነው? እከሌ አሸነፈ አይባልም። እከሌ የሚባል ቡድን እኔ ነኝ ያገባሁት ጎሉ፣ ግን እከሌ የሚባል ቡድን አሸነፈ ነው የሚባል። ማን አገባ ሲባል ነው ወደ ታች ሌላ ነገር ውስጥ የሚገባው። ስለዚህ በአካል ውስጥ ወገኖች፣ እኔ ልንገራችሁ፣ የተወሰኑ የአካል ብልቶች በሚንቀሳቀሱበት እንቅስቃሴ ሙላት መፍጠር አይቻልም። እዚህ ሁላችንም በአካል ውስጥ መንቀሳቀስ ይገባል።
አሜን።
ይህንን አካል ሙሉ ለማድረግ somebody ና somebody ብቻ ነው፣ ሁላችን። ምክንያቱም አብረን ነው የምናድገው። ወደ ክርስቶስ ኢየሱስ ፍጹም ሙላት ለማደግ የዚህኛውን ብልት የዚህኛውን ብልት በአካል ውስጥ መንቀሳቀስ function ማድረግ ይጠበቃል። ለምን ወደ ሙላት አይኬድም ካላችሁ የአካል ብልቶች በሙሉ እንደሚገባ ተግባራቸውን ስለማይወጡ ነው። እሱ ደግሞ የበሽታ ምልክት ነው፣ የህመም ምልክት ነው። ስለዚህ ምን እያልኩ ነው? አንዳችን ለአንዳችን አስፈላጊ ነን።
አሜን።
አንዳችን ለአንዳችን ሙላት ነን። ያለ አንዳችን አንዳችን ምንም ልንሆን አንችልም። የሆነ ሰው ተቀማጭ፣ የሆነ ሰው ደግሞ ተናጋሪ፣ የሆነ ሰው ደግሞ የሆነ ነገር አድራጊ በአዲስ ኪዳን ትምህርት አይደለም። ሁላችን በክርስቶስ አካል ውስጥ አካሉ ስራውን እንዲሰራ መንቀሳቀስ አለ። አሁን እዚህ የእናንተም አካል እንዲቀመጥ የኔ እንዲቆምና እንዲናገር ተውስጥ እኮ እንቅስቃሴዎች አሉ።
አሜን።
አንዱ ቢቆም እኮ አሁን ይቆማል አይቻልም። ሁሉም ስለሰሩ ነው። ስለዚህ አንዳንድ ሰዎች መቀመጥ ይለምዳሉ በአካል ውስጥ። አንዳንድ ብልቶች መቀመጥ ቢለምዱ አካል እንደማይሄድ ሁሉ፣ አካል በጋሪ ወደ ሆስፒታል እንደሚሄድ ሁሉ፣ በክርስቶስ አካል ውስጥ እንደዚህ መሆን ሁሉ አካል ስለማይታይ እንጂ ማለት ጋሪ ነው ከዚህ ቤት የሚወጣው። መጽሐፍ ቅዱስ እንደዚህ ይላል። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 12 ከ12 እስከ 26፣ እኛ በክርስቶስ አካል ውስጥ እንዳለን ብልቶች ነው ከፋፍሎ ያስቀመጠን። ክፍሉን እናንተ አንደኛ ቆሮንቶስ ምዕራፍ 12 ከ12 እስከ 26፣ እኛን እያንዳንዳችንን አሁን እንደተናገርኩ በክርስቶስ አካል ውስጥ እንዳሉ ብልቶች ከፋፍሎ ነው ያስቀመጠን። አንዱ ብልት ሌላውን ብልት ካልተቀበለ ብልቶች ሁሉ ጤነኛ አይሆኑም። ይሄ ደግሞ በሕይወት መኖርም ውጤታማ ስራ መስራትም አይቻልም። እንደዚህ ይላል ቁጥር 26 ላይ አንደኛ ቆሮንቶስ ምዕራፍ 12፣ አንድ ብልት ሲሰቃይ ብልቶች ሁሉ ከእሱ ጋር ይሰቃያሉ ይላል። አይገርምም? ከዓመታት በፊት ጥርሴን አመመኝ። ማታ ነው ደግሞ ጥርስ የሚያመው እና ጥርሴን አመመኝ። እንዴት disturb እንደሆንኩ ልነግራችሁ አልችልም። በቃ ሰውነቴ ሁሉ ተበጠበጠ። እጭ የምታህል አለጋለ፣ ሁሉም ተሰቃየ። ጠዋት ተነስቼ ሐኪም ቤት ሄጄ ስነቀል የእንትን ምንድን ነው የስፒል አይነት ብስ ነው የተበሳው። ያ ነገር አካሉ ሁሉ affect አድርጎታል። እኔ ልንገራችሁ፣ አንዱ ብልት ሲሰቃይ ብልቶች ሁሉ ይሰቃያሉ ይላል።
አባል ከሆንን አይሰማንም፣ አካል ከሆንን ነው የሚሰማን። በቤተ ክርስቲያን ደግሞ አባል የሚባል ነገር የለም። የአክሲዮን ማህበር አባል፣ የእንትን እድር ምናምን አባል እንደዚህ ነው የሚባለው። በቤተ ክርስቲያን ውስጥ አካል ነው የሚባለው።
አሜን።
ሰዎች በክርስቶስ አካል ውስጥ ከሆኑ ይሰማል። ምክንያቱም በዛ አካል ውስጥ ቅድም እንደነገርኳችሁ እችን የምታክል ችግር ይህንን ሰውነት ሙሉ affect ካደረገችው አካል ስለነበረች ነው። አባል ስንሆን አይሰማም። አካል ስንሆን ግን pain ኡን blessing ኡም share እናደርገዋለን። ምን እያልኩ ነው? ካለ ወንድሞች አብሮነትና እርዳታ ትክክለኛውን የህይወታችንን ግብና ዓላማ መፈጸም አንችልም። ጊዜ፣ እድሜ የተሰጠን ሰዎች ብዙ ጊዜ እየነጋ ስለመሸ እየነጋ ስለመሸ እየነጋ ስለመሸ ብዙ ነው የሚመስለው አይደል? እግዚአብሔር ሆይ ይህንን ቀን ስለሰጠኝ በእድሜ ላይ አመሰግናለሁ። ጥሩ ነው እንደሱ ማለት። እኔ ግን የሚገባኝ እየተሰጠን ሳይሆን እየተቀነሰ ነው የሚሰማኝ። ከምንኖርበት ቀን አንድ ቀን ተመዘዘ ማለት ነው። እና ብዙ ሌሊቶች ብዙ ቀኖች ስላለፉ ምንም አይመስልም፣ ግን እየተጠጋን ነው ያለው። ሁላችንም በተሰጠን መክሊት ስለመነገዳችን፣ በአካል ውስጥ እንደ አካል ብልት function ስለማድረጋችን ዋጋ የምንቀበልበት ጊዜ አለ። ሁላችን እንዲነግዱ ሰጥቷቸው ሄደ ይላል መጽሐፍ ቅዱስ። ከዛ ተመልሶ መጣና ጠየቃቸው። እነዛ የሄደበት ጊዜና ተመልሶ በመጣበት ወቅት የእነሱ ጊዜ ነው። በተሰጣቸው ነገር የመስራት፣ የማትረፍ፣ ብዙ የመያዝ ጊዜው ነው። ከዛ መጣ አንድ ቀን ላይ አተረፍኳል፣ ውሰድ፣ በዚያ ላይ ነው የምትሾመው አለ። አይገርምም? በሰራው ስራ፣ በለፋው ልፋት፣ በተጋው ትጋት እኩል share አለ። ይሄ አንተ ነው፣ በዚህ ላይ ትሾማለህ። ያንን በቃ እንደዚህ ደበቋል። ከዛ እኔ ይገርመኛል መጽሐፍ ቅዱስ ወሰደና ላለው ጨመረለት ይላል። የመጽሐፍ ቅዱስ ትምህርት ይገርመኛል። ላለው ይጨመርለታል፣ ከሌለው ተወስዶ ምን ያደርግለታል? አያችሁ፣ የምንይዘው እንደ ሳሎን የምናስቀምጠው ነገር ሳይሆን የምንነግድበት ነገር ነው የተሰጠን።
አሜን።
እንደ አንዳንድ ሰው ቤት እንዳለ ዕቃ ማለት ነው። አይወርድም፣ እዛ ቁጭ ብሎ እንትን ላይ እንግዳ ሲመጣ ነው መሰለኝ የሚወርደው። አያችሁ፣ የቤቱ ባለቤት ይበልጣል እኮ ከሚመጣው እንግዳ አይደል? አዎ። መጽሐፍ ቅዱስ ምን ይላል? ቤት የሚሰራው ሰው ከቤቱ የበለጠ ክብር አለው ይላል። ከዚህ ቤት እኮ የዚህ ቤት ባለቤት ይበልጣል። እና የሚቀመጥ ነገር የለም፣ የሚነገድበት ነው። ይሄ ጊዜ ነው። ከተሰጠን ጊዜ፣ ከዳንበት ጊዜ ጀምሮ እኛ ወደ እሱ እስክንሄድ ድረስ ያለን ጊዜ ጊዜ ነው። ደግሜ ደግሜ ነግሬያቸዋለሁ። ሁሉ ሰው በእግዚአብሔር መንግሥት ውስጥ እኩል ዋጋ አለው ብለው የሚያምኑ ሰዎች አሉ። ይሄ መጽሐፍ ቅዱሳዊ አይደለም። ስለ ደህንነታችን ምንም ችግር የለውም፣ አንድ አይነት ነው። ግን መጽሐፍ ቅዱስ እንደሚናገር በአካል ውስጥ በነበረን function እንለያያለን። ምንም እንዳትጠራጠሩ። መጽሐፍ በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 45 ጀምሮ ሲናገር የፀሐይ ክብር ሌላ ነው፣ የከዋክብት ክብር፣ የጨረቃ ክብር ሌላ ነው፣ የከዋክብት ክብር ሌላ ነው ይልና አንዱ ኮከብ ከሌላው ኮከብ ይለያል ይላል። ከዛ በሙታን ትንሣኤ እንዲሁ ነው ይላል። በሙታን ትንሣኤ እንዲሁ ነው። አንዱ ከአንዱ ምን ያደርጋል? ይለያል። በተካፈለው ሕይወት አይደለም፣ በምድር ላይ በነገደው፣ በተሰጠው ዘመን፣ በተሰጠው season በነገደው ልክ ይለያያል። በግልጽ ነው መጽሐፍ ቅዱስ የሚናገረው እና አንድ አይደለም። ምክንያቱም መጽሐፉ ሲናገር ተሰጥቷቸው ያተረፉ ሰዎች ተሸልመዋል። የቀበሩ ሰዎች ደግሞ፣ መክሊታቸውን የቀበሩ ሰዎች ደግሞ ካላቸው ተወስዶ ለሌላቸው ተሰጥቷል። እዚህ በአካል ውስጥ function እንድናደርግ የእግዚአብሔር መንፈስ ይፈልጋል። በተሰጠን መክሊት function እንድናደርግ ይፈልጋል። ለራሳችን ልንነግረው ይገባል። ብቻችንም ልናደርግ አንችልም፣ ምንም ልንሆን አንችልም። ደግሞ በአካል ውስጥ እኛ ትልቅ አስተዋጽኦ አለን። ለአካሉ ሙላት ነው ያለነው ብለን ለራሳችን ልንነግረው ይገባል። ይህ የእግዚአብሔር መንግስት መርህ ነው። ትክክለኛውን የእግዚአብሔርን ስራ ለመስራት የመንፈስ አንድነት ያስፈልጋል። ይችን ተናግሬ እጨርሳለሁ። ሁለተኛ ነገሥት ምዕራፍ 10 ላይ እንሄድና ትክክለኛውን የእግዚአብሔርን መንግስት ለመስራት የመንፈስ አንድነት ያስፈልጋል። ሁለተኛ ነገሥት ላይ ምዕራፍ 10 ቁጥር 15 እና እስከ 16 ላይ ያለውን ቃል ላንብብ። እንዲህ ይላል። ከዚያም ተነስቶ ሲሄድ የሬካባድን ልጅ ኢዮናባድ ወደ እሱ ሲመጣ በመንገድ ላይ አገኘው። ኢዩም ሰላምታ ሰጥቶ ልቤ ለልብህ ታማኝ እንደሆነ ያህል ያንተስ ልብ ለልቤ እንዲሁ ታማኝ ነውን? ሲል ጠየቀው። ሌላኛው ትርጉም ያንተ ልብ ከኔ ልብ፣ የኔ ልብ ከአንተ ልብ ጋር በቅንነት እንደሆነ ሁሉ ነው የሚለው። ይሄኛው ትርጉም ደግሞ ልቤ ለልብህ ታማኝ የሆነውን ያህል ለልቤ ታማኝ ነህን ብሎ ጠየቀው። ኢዮናባድም አዎ ብሎ መለሰ። ኢዩም እንግዲያውስ እጅህን ስጠኝ አለው። እጁን ሰጠው። ከዚያም ኢዩ ደግፎ ወደ ሰረገላ ላይ አወጣው። ኢዩም በል አብረን እንሂድ፣ ለእግዚአብሔር ያለኝን ቅናት እይልኝ አለው። ከዚያም ሰረገላ ይዞት ሄደ ብሎ ይናገራል። ይህ ክፍል የሚናገረው እግዚአብሔር የአክዓብን ቤት ላይ የተናገረውን ነገር ለማስፈጸም ስለሚጠቀምበት ሰው ስለ ኢዩ ነው የሚናገረው። ኢዩ እግዚአብሔር በአክዓብ ቤት ላይ የተናገረውን ትንቢት የሚያስፈጽም ሰው ነው እና በዚህ ተልእኮ ላይ መጽሐፍ ቅዱስ እንደሚናገር ኢዮናባድን አገኘው ብሎ ይናገራል። በመንገድ ላይ በተልእኮ ላይ ተገናኙ። ከዛ በኋላ እንዲህ አለው፣ የኔ ልብ ከአንተ ልብ ጋር በቅንነት እንደሆነ ያንተ ልብ ከኔ ጋር በቅንነት ነውን? አለው። አዎ አለው። እጁን አነሳና ሰረገላው ላይ አስቀምጠዋል። እሱ ያለበት position ላይ ነው ያስቀመጠው። እሱ በሚበርበት ፍጥነት እንዲበር ነው ያስቀመጠው። ለዚህ ምክንያቱ ምንድን ነው? የእሱ ልብ ከእሱ ልብ ጋር ግንኙነት ስላለው። አያችሁ፣ ብዙ ሰው በአካል አብሮ ነው፣ ልቡ ግን አብሮ አይደለም። አብሮ መሆን በልብ አብሮ ለመሆን ምልክት አለ፣ ማስረጃ ማለት ነው፣ መታወቂያ አለ። ብዙ ጊዜ አብራችሁ ሄዳችሁ ድንገት አብራችሁ እንዳልሆናችሁ ይገባችኋል። ይሄ ነው ጥያቄው። ኢዩ ኢዮናባድን ስለ ልብ አንድነት ነው የጠየቀው። የልብ አንድነት የዓላማ አንድነት ውጤት ነው። ለዚህ ነው ትክክለኛ የሕይወታችንን ተልእኮ የእግዚአብሔርን መንግስት ስራ ለመስራት የመንፈስ አንድነት ያስፈልጋል። ምክንያቱም ተልእኮ ያለን ሰዎች ነን። ተልእኳችንን እንደ አካል ብልት ብቻ ልንወጣው አንችልም። የኛ ተልእኮ ውጤታማ የሚሆነው በአካል ውስጥ ካሉ ብልቶች ጋር ባለ ህብረት ነው። ጤነኛ ግንኙነት ነው። ያ የተፈጠርንበትን ዓላማ እጅ ነው የሰራው፣ ግን ሲሸለም ሙሉ አካል ነው የሚነገርለት። እከሌ የሚባለው ሰው ነው የሚባለው። ግን ቢሰራ እጁ ሰርቷል፣ አይምሮ አዋጥቷል፣ እግሩ ሄዷል። አያችሁ፣ ለዚህ ሁሉ ውጤት አካል ውስጥ ያለው የአካል ብልቶች በሙሉ ለዚህ ነገር ትልቅ አስተዋጽኦ አላቸው። ስለዚህ እንኳን ጌታ በአዲስ ኪዳን በተወሰኑ ሰዎች ብቻ የሚፈጸም ተልእኮ አልሰጠን። ሳይሰጠን እኮ ነው እንደዚህ የተረባበሽ ነው። ቢሰጠንማ በጣም ከባድ ነበር። ሳይሰጠን ማለት ነው። በሚቀጥለው ሳምንት ጌታ ቢፈቅድ እንቀጥላለን። ግን አንድ ነገር ልንገራችሁ፣ በአካል ውስጥ እንዳሉ ብልቶች ራሳችሁን check ማድረግ ይጠበቅብናል። ወይ ወደ ጌታ መቼ እንደምንሄድ ወይ ጌታ መቼ እንደሚመጣ አይታወቅም፣ አይታወቅም። ዛሬ ነው የኛ ቀን። ስለ ነገ ሲናገር ብንኖር እግዚአብሔር ቢፈቅድ እንዲህ እናደርጋለን በሉ ነው የሚለው። ዛሬ ላይ እርግጠኛ በሆንበት ነገር ላይ የሕይወታችንን ተልእኮ በክርስቶስ አካል ውስጥ ለመፈጸም ከወንድሞችና ከእህቶች ጋር ልንነሳ ይገባናል። መጨረሻ ላይ በሽልማት ቅር እንዳይለን ማለት ነው። እንበላለጣለን፣ በእርግጠኝነት ነው የምነግራችሁ። መቶ አለቃና ኮሎኔል እኩል እንደማይሆኑ ግን ሁለቱም መኮንኖች እንደሆኑ እግዚአብሔር ይረዳናል። እናመስግን ጌታን። ሃሌሉያ። አምላክ።